ማንቸስተርና ሊቨርፑል እንደ ከተማ ታላቅ የተቀናቃኝነት ታሪክ ያላቸው ቢሆንም የሊቨርፑልና የማንቸስተር ዩናይትድ እንጂ የሊቨርፑልና የማንቸስተር ሲቲ ጨዋታ እንደ ትልቅ ፍልሚያ አይቆጠርም ነበር። በ1995 ሊቨርፑል ሲቲን 6-0 ሲያሸንፍም ሆነ 10 ዓመታት አልፈው በ2005 ባለቀ ሰዓት አንፊልድ ላይ 1-0 ሊቨርፑል ሲያሸንፍ እንደ አንድ ተራ መርሃ ግብር የሚቆጠር ጨዋታ ነበር። አሁን ግን ሊቨርፑል ከሲቲ ሲገናኙ ዓለም ሁሉ ነገሩን ሰጥቶ ይመለከተዋል። በአንፊልድ ሮድም በ28ኛው ሳምንት የፕሪምየር ሊግ መርሃ ግብር ሲገናኙ ሁሉም የእግር ኳስ ትኩረት ጨዋታው ላይ ይሆናል። ምክንያቱም ሁለቱ ጉምቱ አሰልጣኞች ናቸው። እነሱ ከመምጣታቸው በፊት ሁለት ቡድኖች በፕሪምየር ሊግ ታሪክ 90 ነጥብ ገብተው ሪከርድ አልሰበሩም ነበር። በ2018-19 እና በ2021-22 የውድድር ዘመን 90ን አልፈው በ1 ነጥብ ብልጫ ብቻ ዋንጫ ሲቲ ከሊቨርፑል ነጥቋል። ዘንድሮ ከአርሰናል ጋር በመሆን የፕሪምየር ሊጉ የዋንጫ ድራማ ልብ ሰቃይ እንዲሆን፣ ከሳምንት ሳምንት ቁንጭ ብድግ የሚያደርግ ምስል እንዲይዝ አሁንም በመሪነት አሉ። የርገን በ mid season ሊቨርፑልን ክው ያደረገ ዜና ተናገሩ። ስለ ደከመኝ፣ ኃይሌ ስለተሟጠጠ በቀጣዩ ዓመት አታዩኝም ብለው ውሳኔ ወሰኑ። ከሊቨርፑል ደጋፊዎች ባልተናነሰ የተቀናቃኞቻቸው ደጋፊዎችም ደነገጡ። ያ ውሳኔ የመጨረሻውን የየርገንና የጓርዲዮላን የፕሪምየር ሊግ ፍጥጫ በዚህ ሳምንት እንድንመለከት ያደርገናል። የርገን የአሰልጣኝነት ትልቁ ፈተና የነበር ያለው ጓርዲዮላ በቀጣዩ ዓመት ዋናውን ተቀናቃኙን በፕሪምየር ሊግ መርሃ ግብር አያገኘውም። ይናፍቀናል፣ ነገር ግን ትንሽም ቢሆን ደስተኛ ነኝ። እሱ ባለመኖሩ የተሻለ እንቅልፍ አገኛለሁ ያለው ጓርዲዮላና የርገን እጅግ ወሳኝ በሆነው 90 ደቂቃ ምን ያሳዩናል?
I wanna see the rest of the world the same way that you do.
The drama, the tears and the cheers are set to dominate the lives of fans around the corner and around the globe for months to come.
እንደ አንዳንድ ታሪካዊ የአሰልጣኞች ትንቅንቅ መከባበር ያልጎደለው ቆይታ ነበር። የርገን ጓርዲዮላን የዓለም ምርጥ ያለበት አጋጣሚ ብዙ ነው። ጓርዲዮላን በምላሹ የርገንን በአክብሮት ያነሳል። እኔ የተሻለ እንድሆን ያደረገኝ ትልቁ ተፎካካሪ ብሎ ደጋግሞ ገልጾታል። እንደ ቀደምት የአሰልጣኞች ፍጥጫ መነቋቆር፣ መገፋፋት፣ በካሜራዎች ፊት ያዙ ይልቀቁኝ ማለትና በሸንቋጭ ቃላት መናቸፍ ስለሚጎድለው የምንጊዜም የፕሪሚየር ሊጉ ምርጥ ተቀናቃኝነት የየርገንና ጓርዲዮላ አይደለም የሚሉ አሉ። ነገር ግን ከጀርመን በጀመረ ተቀናቃኝነት የርገንና ጓርዲዮላ በእንግሊዝ በቀጠለ ግንኙነት ይሄ ቀረሽ የማይባል የኳስ ትዕይንት በተቃራኒነት ቆመው አሳይተዋል። በጀርመን ቡንደስሊጋ ጨዋታዎች ባየርንን ይዞ ጓርዲዮላ፣ በዋንጫ ግንኙነቶች ደግሞ ቦሩሲያን የያዘው የርገን ክሎፕ የተሻለ ብልጫ ነበራቸው። በ2015 የርገን ሊቨርፑልን፣ ጓርዲዮላ በ2016 ማንቸስተር ሲቲን ከያዙ በኋላ ፕሪምየር ሊጉ በፍጹም የተለየ መልክ ያዘ። የአንድ ክለብ የብቃት ጥግ የት ድረስ ሊለጠጥና ሊጓዝ እንደሚችል በሁለቱ አሰልጣኞች ብቃት ተመሰከረ። አንዳንዴ በሰፊ ግብ ልዩነት 5-1 ድረስ የሚጠናቀቅ፣ ሌላ ጊዜ በአቻ ውጤት ይሄ ቀረሽ የማይባል።